ከዛ አልፎ ተርፎ አበሻን አይነካም አይነካም።
ትምህርት ቤቶች እንዲዘጉ፣ ስብሰባዎች፣ ኳስም የተለያየ እንቅስቃሴዎች ለ15 ቀን ዝግ እንዲሆኑ አድርጓል። ስለዚህ ምን ሀሳብ አለ በዚህ ዙሪያ?
እኔ ባይዘጋ ነው የምለው።
መዘጋት የለበትም።
የለበትም። ምክንያቱም ሰው ራሱን መጠበቅ አለበት። በሳሙና እና በስነ ስርዓት ንጽህና ከጠበቅሽ በፍጹም አይተላለፍም። ደግሞ ለጉንፋን ትምህርት ቤት መዘጋት አለበት።
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉሩ።
ህብረተሰቡ ምን አይነት ጥንቃቄ ይውሰድ? አንተ ምን አይነት ምክር ትመክራለህ?
ህብረተሰቡ አላስፈላጊ ያለው ግንኙነትን ማቆም አለበት እና እንደተባለውም እርምጃዎችንም በርቀት እና እኔ ባይዘው ላዳ ሹፌር ነኝ። መስኮትን በመክፈት።
ይህ ጥቁር ነገር እኛ ከእግዚአብሔር ዘንድም ሊሆን ይችላል፣ አይታወቅም። እና አንዳንድ የምንበላቸው ምግብም ሊሆን ይችላል። ይሄ ነገር protect የማድረግ አቅም አለን መሰለኝ፣ ከ180% እንደዚህ አካባቢ ላይዘን ይችላል። ስለዚህ እንደዚህ አይነት ነገሮች ሎሚም ሽንኩርትም ምንም ምንም ነገር ምግብ ላይ ጨምረን ስለምንበላ ይሄ ነገር ወርዶ ብንጠቀምና በተረፈውን ፈጣሪ የሚጠይቅ ነው። ሰውም ባለበት ቦታ ጸሎት ቢያደርግ ነው እንጂ ምንም ብዬ ልንገርሽ፣ እንደዚህ አይነት ነገር ቢያደርግ ነው የሚሻለው።
ሲጀመር ሕሊና ያለው ሰው እንደዚህ ማድረግ የለበትም። ምክንያቱም ቤተሰቦቹ፣ ይሄ ሻጩ ራሱ ማለት ነው፣ እሱ ሀብታም ለመሆንና ለመበልጸግ ከማሰቡ በፊት ቤተሰቦቹ ራሱ አሉ። ቤተሰቦቹ ከብዙ ነገር ጋር ነው እንትን የሚሉት ማለት ነው። ቢያንስ ራሱን እንኳን ባያስብ ቤተሰቦቼን፣ ሀገርን ስትጎጂ ያው የራስሽን ሰው ነው የምትጎጂው። ስለዚህ በጣም ልክ ያልሆነ ነገር ነው የሚሰራው። ሎሚና ነጭ ሽንኩርት ላይ የሚያድነው እሱ አይደለም፣ የሚያድነው እግዚአብሔር ነው። ይሄ ለጥንቃቄ ነው የተደረገውና በፍጹም እንደዚህ መደረግ የለበትም። መንግስት ደግሞ ማለት ነው አስፈላጊውን እርምጃ እንዲወስድና ሁሉንም በህግ እንዲቀጣቸው፣ እንደዚህ የሚያደርጉትም በህግ መቀጣት አለባቸው ባይ ነኝ።
እኔ የምለው እነዚህ ነጋዴዎች ላይ እርምጃ መውሰድ ነው። ምክንያቱም በእነዚህ አይነት እነሱም አይጠቀሙም፣ እነሱም አይበሉትም ነው የምለው። ስለዚህ ያው ያን ነገር ባያደርጉና እነሱ ላይ ደግሞ የበለጠ እርምጃ ቢወሰድባቸው ጥሩ ነው ባይ ነኝ።
ያው እጃችንን በመታጠብ በንጽህና መጠበቅ፣ እጃችንን በደንብ አድርገን መታጠብ፣ በውሃ ሶስት አራት ጊዜ፣ ቆሻሻ በነካም ጊዜ አራት ጊዜ ታጥበን እጃችንን በንጽህና መጠበቅ፣ አፋችንን መሸፈን፣ ንጽህናችንን የአካባቢያችን ንጽህና መጠበቅ፣ የተሻለ ከሌላው ለየት አድርገን ግቢያችንን ማጽዳት፣ ውሃ እንዳይጠራቀም ማፍሰስ፣ መድፋት፣ እቃችንን ማጠብ፣ ልብሳችንን ምናምንን አጥበን በስነ ስርዓት መከላከል አለብን።
አዎ፣ ስለ ራሴ በጣም ጥንቃቄ ወስዳለሁ። ሲጀመር ፈጣሪ ጠብቅ እንጂ ማለት ነው። እኔ ጥንቃቄ ቢወስድም ፈጣሪ ያመጣው ነገር ከሆነ ምንም የማይቀር ነገር ነው። ብቻ ሳይሆን ማለት ነው ፈጣሪ እንዲጠብቀኝ ነው እኔ ጸሎት የሚያደርገው።
እኔ በሰዓቱ እጄን እታጠባለሁ። ባክቴሪያ ስለሆነ ወይም ቫይረስ ስለሆነ በእጅ ንጽህና ችግር እንደሚተላለፍ መረጃ ወስጃለሁ። ከዛም ውጭ ደግሞ ያው ከዚህ በፊት በወሰድናቸው መረጃዎች ጥንቃቄ ወስዳለሁ።
እንግዲህ አሁን ሚዲያ ላይ የሚተላለፈው ነገር እያደረግኩ ነው። እጄንም በደንብ እየታጠብኩ ምናምን እና በተቻለው መጠን ያው ከፈጣሪ በታች ያው
ጥቁር ህዝቦችን አይዝም የተባለው እና በዚህ ምን ሀሳብ አለክ?
ጥቁር ህዝብ ከሌላው ብሔረሰብ ለየት የሚለው አንድ ደግሞ ጥቁር ሀገር መጽሐፍ ቅዱስ ራሱን ለየት አድርገው አሁን እኛ ሀገር መጽሐፍ ቅዱስ እግዚአብሔር ቃል ምን እንደሚል ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች ይላል። አየሽ፣ ከተለያዩ አሁን እግዚአብሔር ሌላ ሀገር አይጠብቅም ማለት አይደለም። ዋናው ነገር ግን ኢትዮጵያ እጆቿን ወደ እግዚአብሔር ስለዘረጋች ይሄ አንደኛ ሰዎች በጸሎት ማሸነፍ የሚችለው ነገር ነው። አንደኛ በእምነት ነው የምንነገረው። መጽሐፍ ቅዱስ ስንል በሌላ ቦታ ደግሞ ምንድነው የሚለው? እምነትና በጎ ሕሊና ይኑር ይላል። እምነት ነው አንድ ለሰው ልጅ ወሰኙ። ስለዚህ ይሄን አምነሽ በጥቁር ሕዝብ ተወልደሽ አሁን እናትሽ ክርስቲያን ልትሆን አባትሽ ክርስቲያን ልትሆን በጸሎት የሚኖረው ትችላለሽ። በዛ ላይ ደግሞ አንቺም ቅድመ ጥንቃቄ ማድረግ አድርግ የተባለው ነገር ማድረግ አለበት በእምነት ማለት ነው። ከዛ በኋላ እግዚአብሔር ለሁሉ ነገር ይረዳል ብዬ አስባለሁ።
ሐሰት ነው ይሄ። በሽታው ምንም ሴት ወንድ አይልም፣ ትልቅ ትንሽ አይልም። ሁሉንም እንዳለ የህብረተሰብ ክፍል ሰው የተባለን በሙሉ ይይዛል። ነጭ ጥቁር የሚለን ነገር የለም። ሁሉንም ሰው የሚያጠቃ ነው። ጾታ ምን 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 የሚመርጠው ነገር የለም እና ሐሰት ነው። የጥቁር አይዝም ምናምን የሚባለው ሐሰት ነው ይሄ።
ያው ትምህርት ቤቶቹ በተለይ ደግሞ መዋለ ሕጻናት ምናምን እንዲዘጉ ተብሏል። እንግዲህ መፍትሄ ይሆናል ያሉትን ነው እየተናገሩት። ግን በተለይ አሁን በኢትዮጵያ ስር ኑሮ በጣም የተያያዘ ነው። እጅ ለእጅ ተያይዘን ነው የምንሰራው በሁሉ ነገር ዙሪያ ማለት ነው። እና በተለይ አሁን ትራንስፖርት በጣም ከባድ ነው። ትራንስፖርት በምናደርግበት ጊዜ በጣም በተጨናነቀ ነገር ነው የምንሄደው። በተጨናነቀ መኪና ውስጥ ነው የምንገባው እና ለመቆጣጠር በጣም ከባድ ቢሆንም ግን እኛ የሚያስፈልገን መጸለይ ነው ብዬ አስባለሁ።
መዘጋቱ በጣም አሪፍ ነገር ነው። ግን ብዘጋ ትምህርት ቤት ሳይሆን መዘጋት አለበት፣ ከውጭ የሚመጡ ነው መዘጋት አለበት። ኤርፖርቱ ትምህርት ቤት ብዘጋ ምንም ተገቢ አይደለም። ከውጭ ነው ይሄ በሽታ እየመጣ ያለው። ይህ ትምህርት ቤት ብዘጋ ምንም ለውጥ የለውም። ትምህርት ቤት ተዘጋ ማለት በቃ አገሪቷ በቃ ታዳጊዎቹ በቃ የመጪ ትውልዱ በቃ አገሪቷ እንዳታድግ እያደረጉ ነው።
ምን አይነት ጥንቃቄ እያደረክ ነው ያለው አሁን ላይ?
ሚዲያ ላይ የተለያየ የመጠንቀቂያ መንገዶች ተብሎ የተነገረን ያለ ነገር አለ። እሱን እየተጠቀምን ነው። እጃችንን እየታጠብን ነው። ፊታችንን የነካን አይደለም። ሌላ ግላቦች ምናምን ለመጠቀም እየሞከርን ነው፣ ግን እስካሁን አላገኘንም።
አንተ በግል ይሄን በማድረግ ብቻ ጥንቃቄ ወሰድኩ ነው ትላለህ?
ይሄ ማድረግ ብቻ like ጥንቃቄ ነው አስብሎ፣ ግን like at least ከሌላ ሰው የመጣውን ወደ እኔ ባስገባ እንኳ ከኔ ሌላ ሰው እኔ in case እኔ ቢኖርብኝ ሌላ ሰው እንዳይዘው ያደርጋል። ከዛ ውጪ ግን like ትኩስ ነገር እንጠጣለን and ሎሚ ደግሞ አብዝቶ መጠቀም አሪፍ ነው። So ጠዋትና ማታ ሎሚ እንጠቀማለን። Yeah፣ ከዛ ደግሞ በተሻለሽ አቅም እጅሽን መታጠብ ነው። Already office ውስጥ ሳኒታይዘር ምናምን ገዝተን አስቀምጠናል። So በየአንዳንድ ሰዓቱ እየወጣን እንታጠባለን።
ማህበረሰባችን ጥቁርን አይዝም እያሉ እየተዘናጉ ነውና ይሄ ነገር እንዴት ታየዋለህ?
ነው ይሄ ጥቁር አይዝም ምናምን አይዝም። ይሄ አገር አቀፍ ነው። ይሄ color፣ ሃይማኖት፣ ብሔር ምናምን ምንም የማይል ስለሆነ የዚህን ሀሳብ ወደ ኋላ ብሎ መንግስት የሚያስተላልፈውን የመከላከል አቅምን በመከታተል ተግባራዊ ማድረግ ይኖርበታል ብዬ አስባለሁ።
ያው ሰዎች የሚለይ እንኳን አይመስልም። ጥቁር ቀይ ብሎ አይለይም፣ ዘር ምናምን አይለይም። ስለዚህ ለሁሉም ሊይዝ ይችላል። ሁሉም ጥንቃቄ ማድረግ አለበት።
ጥቁሩን አይዝም፣ ነጩን አይዝም፣ ቀዩን አይዝም። Color ለይቶ የመጣ ነገር አይደለም። ይሄ በቃ እንዳጠቃላይ የመጣ ነገር ነው። መጠንቀቅ ነው ብቻ።
አዎ የሚባለው ሀሳብ እኔ ጋም ነበረ። ግን አሁን ላይ ያው በሰማነው መረጃ መሰረት ከጃፓናዊ ግለሰብ ጋር የነበረ አንድ ኢትዮጵያዊ በበሽታው ተጠቂ መሆኑን ተገንዝበናል። ያ ደግሞ ጥቁርንም እንደሚይዝ ነው የሚጠቁመው። ስለዚህ አይዝም ብቻ ብለን ድምዳሜ ከመስጠት በተቻለን መጠን ጥንቃቄ ብናደርግ ራሳችንንም ሌላውንም መጠበቅ እንችላለን እላለሁ።
ስለዚህ የራስ በግል ምን አይነት ጥንቃቄ ወሰድክ ነው? እንዴት ነው ራስን እየተከላከልክ ያለው ከበሽታው?
እንግዲህ ከዚህ በፊት እጃችንን የመታጠብ ባህላችን ደካማ ነበረ፣ እኔንም ጨምሮ። አሁን ያው በቀን 10 ጊዜ ከዛ በላይ ነው የምታጠበው። እጄም እየነጣ መጥቷል። ነጭ ሽንኩርት መድኃኒት ነው ተብሎ እየተጠቀምን ያለ ነው። ትኩስ ነገሮችን እየጠጣሁኝ ነው ያለሁትኝ። ከዛም ባሻገር እንግዲህ ህዝብ በሚበዛባቸው አካባቢዎች ላለመገኘት ጥረት አድርጋለሁኝ። በእንደነዚህ አይነት መልኩ በሽታውን ለመከላከል የራሴን እንትን እያደረግኩ ነው ያለሁት።
አንድ ሎሚ 10 ብር እየተሸጠ ነው። ነጭ ሽንኩርት 300 ብር እየተሸጠ ነው። ስለዚህ ምን ሀሳብ አለ? ነጋዴዎች ምን ያድርጉ? መንግስት ምን አይነት እርምጃ ይውሰድ?
እኔ ያው አሁን እንግዲህ ቀለል ባለ አማርኛ ነጋዴዎቹን እግዚአብሔር የላቸው የሚል አቋም ነው ያለኝ። እንዴት ሰው በወገኑ ሞት ይቀልዳል? ማለት ወንድምሽ የሞት አንቺ ትከብሪያለሽ እንዴ? ለምሳሌ እኮ አሁን ክርስቲያኖ ሮናልዶ CR7 የሚባል ሆቴል አለው። ያንን ሆቴሉን ህዝብ ሲኖር ነው የኔ ክብር፣ ህዝብ ሲኖር ነው የኔ ዝና፣ የኔ መወደድ፣ የኔ መታወቅ፣ መደነቅ ህዝብ ሲኖር ነው የሚል አስተሳሰብ ስለያዘ ወደ ሆስፒታልነት ቀይሯል። እኛ ደግሞ እዚህ ለወገናችን ከውጭ ብናመጣው ነገር አይደለም፣ እዚሁ ያለ እኛ የምናመርተው ነው። ይቺን ወቅት ጠብቀን እንደዚህ በውድ ለመሸጥና በወንድማችን ሞት ለመክበር የምናደርገው ጥረት እኔ አሳፋሪ ነው፣ እውነት ለመናገር ማለት ነው። በጣም አሳፋሪ ነው። ማለት ያ ሰው አያዝም እንዴ? ራሱ ይያዛል። እና እኔ ብሆን በዛ ቦታ እኔ ብሆን ብሎ ማሰብ ተገቢነት አለው። ስለዚህ ተባብረን ተጋግዘን በጋራ ሆነን በሽታውን የምንከላከልበትን እድል ነው መፍጠር ያለብን። ያው በመንግስት በኩል እንግዲህ ዛሬም ጨምሮ የተወሰዱ እርምጃዎች እንዳሉ ሰምተናል። ትምህርት ቤት ለ15 ቀናት፣ የስፖርታዊ ሜዳዎች፣ እነዚህ ማዘውተሪያ ስፍራዎች እንዲዘጉ ተደርጓል። ያው ከዚህ ጋር በተያያዘ እንግዲህ አሁን ተጨማሪ እያደረጉ የሚሸጡትን ነጋዴዎች መንግስት እርምጃ መውሰድ አለበት፣ ቁጥጥሩም የተጠናከረ መሆን አለበት የሚል ሀሳብ ነው ያለኝ። ምክንያቱም በዚህን ሰዓት ያልተባበረ ነጋዴ ነገ ከነገ ወዲያስ ምን አይነት ነጋዴ ነው ሊሆን የሚችለው የሚል ሀሳብ ነው ያለኝ።
በተሻለ መጠን ሁሉም ተባብሮ ይህንን በሽታ መከላከል ነው ያለበት እንጂ ይህን አጋጣሚ ተጠቅሞ ያልተገባ ጥቅም ለማግኘት መሞከር በጣም የሚያስተዛዝብ ነገር ነውና በዚህ አጋጣሚ እንግዲህ የንግዱ ማህበረሰብ At least ይሄ በሽታ ምን ማለት እንደሆነ መገንዘብ መቻል አለበት። ነገ ነገ ማለት መቻል አለበት እና የተሰራው ነገር በጣም አሳፋሪ ነው። በጣም ማለት ነው። ይህን ተንተርሶ ያልተገባ ጥቅም ለማግኘት መሞከር በጣም የሚያሳፍር ነገር ነው።
ያው ነጋዴዎችም ቢሆኑ የህዝቡ አንድ አካል ናቸውና ያው ወገን ነው። ስለዚህ በተቻለን መጠን ሁላችንም ተሳስበን እቃዎች ላይ ከፋ ያለ ለውጥ ባናደርግ አሪፍ ነው ብዬ አስባለሁ።
ዋጋ እየጨመሩ ነው በሎሚ፣ በሽንኩርት፣ ጅንጅብል እና ይህን እንዴት ያዩታል? አሁን አንድ ሎሚ 10 ብር እየተሸጠ ነው። ስለዚህ እንዴት ምን አይነት ሀሳብ አሉት? መንግስት ምን አይነት እርምጃ ይውሰድ?
አግባብ አይደለም። እኔ በበኩሌ አንድ ሎሚ 10 መሸጥ በዚህ ምክንያት መጠቀም የለባቸውም። ሁላችንም ተባብረን ወይም ደግሞ ተዛዝነን መደረግ አለበት እንጂ ቫይረሱ አይደለም የጨመረው፣ ሰው ነው የጨመረው። ስለዚህ ተዛዝነን ብንሰራ ጥሩ ነው ብዬ እገምታለሁ። አመሰግናለሁ።
አዎ፣ ሎሚው ራሱ እኔ ሶስቱን 30 ብር ነው የገዛሁት፣ ሶስት ፍሬ ማለት ነው። Yeah፣ እና ሽንኩርትም ትላንት class አካባቢ ሻይ ልንጠጣ ስንወጣም እንደዛ ብለውን ነበረ። Yeah፣ ይሄ like አንዳንድ ሰዎች አሉ እንደዚህ አይነት sociable community ነን እኛ ኢትዮጵያዊ ስንባል እርስ በርስ ለራሳችን የምናስብ ሰዎች ነን። So selfish ከመሆን ይልቅ ይሄ like አገርን ብቻ ሳይሆን the whole continent ኡን ጥያቄ ምልክት ውስጥ የከተተ ያለ ነገር ነው። ከነጮቹ አንጻር ደግሞ ስንታይ እኛም resist የማድረግ አቅማችን በጣም የወረደ ነው። So እንደዚህ አይነት ነገሮችን ከመስራት ነጋዴዎቹ ተቆጥበው አንዳችን ለአንዳችን ተሳስበን ብንንቀሳቀስ አሪፍ ነው ብዬ አስባለሁ።
በጣም የማይደረግ ነገር ነው። በጣም የሆነ በቃ shame የሆነ ነገር ነው። ማንም ኢትዮጵያ የሆነ ሰው ማድረግ የሌለበት ነገር ቢሆን እንደዚህ አይነት ነገር ነው። ያ በሽታ እኮ እነሱም ቤት ማምጣቱ አይቀርም። ይሄ የሆነ ከሆነ ነገር እንደተፈጠረ ሰው ነው እንጂ የሚቆጥረው እንደዚህ አይነት ዋጋ መጨመር ምናምን ነገር በጣም አግባብ አይደለም፣ ልክም አይደላቸው፣ ማድረግም የለባቸው። ስለዚህ እሱን ነገር ቶሎ ብሎ ነጋዴዎች የራሳቸውን እንትን መንግስትም ጣልቃ ገብቶ የሆነ ነገር ቢያደርግ አሪፍ ነው እንጂ እኔ ይሄ ነገር በጣም በጣም ከባድ ነገር እንደሆነ ነው የሚታየኝ።
ምን አይነት ጥንቃቄ እያረክ ነው አንተ?
አዎ፣ እንግዲህ እንደተነገረ ሰው ቅድሚያ ጥንቃቄ ማድረግ አለበት። አሁን ሰው ሲበላ እና ሲጠጣ ራሱን መጠበቅ አለበት የሚባል ነገር አለ። መጀመሪያም ሰው ምግብ ሲበላ አንዳንዴ ያለ ሳሙና የሚታጠበው ነገሮች አሉ። መጀመሪያ አሁን ግን መጀመሪያ በውሃ ብቻ የሚታጠቡት ነገር ቀየር አድርጎ ሳሙና አድርጎ መታጠብ አለበት። ምግብ ሳይበላ በፊት ማለት ነው። በሳሙና ከታጠቡ በኋላ፣ ምግብ ከተመገቡ በኋላ already ሄዶ ብዙ ሰው መጨባበጥ አለ የሚባል ነገር አለ። ስለዚህ በሳሙና ምግብ ሳይበላ በፊትም በሳሙና ታጥቦ፣ ምግብ ከበሉት በኋላ በሳሙና ታጥቦ ሄዶ ቢያንስ በቀን አሁን እንትን መንግስት አንዳንድ ነገሮች መፍኛ የምትባልና እቺ እንትና ጓንት የሚባል ነገር አለ፣ የሚሰጠው አለ። አንዳንዴ መኪና የሚነዱ ሰዎች አሉ፣ በተለያዩ ሰው ጋር ይገናኛሉ። ሰው ሁሉ አሁን ጤነኛ ነው ማለት ከባድ ነው። ብዙ በሽታ ሰው ይሄ በሽታ ሳይመጣ በፊትም ነበረ እና ብዙ ሰው ሲጨባበጥ እቺ ቅድመ ጥንቃቄ የምትባል ነገር አለች። በምን ታምራት ቆሎ እንኳን አይል ነገር ሲቀመስ ሰው ምን እንደሚገጥመው ስለማያውቅ ታጥቦ already አሁን ውሃ የሌለበት አካባቢ የለም። ቢያንስ አንድ ሆቴል ገብተህ፣ አንድ ሬስቶራንት ገብተህ፣ አንድ ቦታ አሁን ውሃ ይሸጣል። ከ7 ብር ጀምሮ እስከ 1 ሊትር ድረስ ገዝቶ ሰው መታጠብ ይቻላል። ታጥቦ ቢበላና ቢጠጣ ጥሩ ነው እላለሁ። ራሱን ቅድሚያ መጠንቀቅ ማድረግ አለበት።
አይ፣ እንደዛ ማለት አይቻልም። ጥቁርን ብቻ አይደለም፣ ያው ነጮችን የማያጠቃበት ምንም ምክንያት የለም። ምክንያቱም ነጮችን እያጠቃም ነው ደግሞ ተገኝቷል በኢትዮጵያ ውስጥም ማለት ነው። ስለዚህ ጥቁርን አያጠቃም ሳይሆን እኛ ያው ፈጣሪ ሸፍኖን ነው እንጂ እስካሁን በጣም ብዙ የሚሰራጭበት ጊዜ ቢሆንም እስካሁን ፈጣሪ ሸፍኖናል። ግን እንደ ሰው ግን መጠንቀቅ አለብን። በሁሉ ነገር ዙሪያ ላይ መጠንቀቅ አለብን እና አሁን በጣም በየአካባቢው እንደዚህ ማስክ የሚያደርጉ ሰዎች፣ glove ምናምን የሚያደርጉ ሰዎች እንደማካበድ እየተቆጠረ ነው። ምንድነው የምታካብዱት፣ ማአት የምታመጡት ምናምን እያሏቸው ነው። እና እንደዛ መባል የለበትም። ሰው ከቻለ እንደዛ ቢያደርግ ምንም ማለት አይደለም፣ ጥንቃቄ ቢወስድ ማለት ነው። በቃ አንድና አንዱ ግን መጸለይ ነው።
በጣም አመሰግናለሁ። ቫይረሱ ኢትዮጵያ ውስጥ የተስፋፋ ነውና ምን አይነት ጥንቃቄ ወሰድክ ነው? ህብረተሰቡስ ምን አይነት ጥንቃቄ እንዲወስድ ትመክራለህ?
ህዝቡ ማንኛውም ጊዜ እጃቸውን በስነ ስርዓት በሳሙና መታጠብ እና በቃ ያው ራሱን መጠበቅ ነው እንጂ ንጽህና ሲጠብቅ ከዛ አልፎ ተርፎ አበሻን አይነካም አይነካም።
እንደውም ጥቁርን አይነካም የሚል አባባል አለና ምን ታማኝነት አለው ይሄ ነገር? አንተ ታምንበታለህ?
አምናለሁ። በእምነት ጸበል መጠጣት በቃ በጸበል ይጠፋል ብዬ ገምታለሁ እኔ።
በዚህም ምክንያት ቫይረሱ ኢትዮጵያ ውስጥ እየተስፋፋ ነውና በዚህ ላይ ምን ሀሳብ አለ? ራስ ምን አይነት ጥንቃቄ ወሰድክ ነው? ህብረተሰቡ ውስጥ ምን አይነት ጥንቃቄ ወሰድ?
ያው እንደሚታወቀው ቫይረሱ በዓለም ላይ ከተሰራጨ አንድ ወር አካባቢ ሆኗል። እኛ ጋር ደግሞ አንድ 3 ቀን አርጓል የመጀመሪያውን እንትን ከደረሰ። ሌላ ቦታ ባለው ተሞክሮ እንግዲህ ቫይረሱ ቶሎ ወደ ሰው የመተላለፍ፣ ከሰው ሰው የመተላለፍ አቅም ስላለው ህብረተሰቡ ያው ከጤና ባለሙያዎች የሚሰጠው ምክር እጅን በሳሙና መታጠብ፣ አለመጨባበጥ፣ ከታመሙ ሰዎች በቂ የሆነ ርቀት ላይ መቆየትና ሌሎች በሕክምና ባለሙያ የሚሰጡ ምክሮችን ተግባራዊ ማድረግ፣ እንደዚሁም መንግስት ያንን ለመከላከል እንደ ስብሰባ ምናምን እንዲቋረጥ እንትን እያለ ነው። ትምህርት ቤቶች እንዲዘጉ፣ ሰዎች ብዙ በሚሰባሰቡበት ቦታዎች ላይ አለመገኘትም ሌላው መፍትሄ ነው ብዬ አስባለሁ። ከዛ ውጪ እንግዲህ የመንግስትም ሚዲያዎችም በተከታታይ ህብረተሰቡን ስለ ቫይረሱ ጸባይና መከላከያ ግንዛቤ መስጠት አለባቸው ብዬ ገምታለሁ። በእንደዚህ አይነት ጊዜያቶች የተለመደ ነው። ሰው ሲደናገጥ ተጨማሪ ነገር ቤቱ እንትን መያዝ ይፈልጋል። ከዛ ውጭ ደግሞ በተለያዩ ሚዲያዎች የተሳሳቱ መረጃዎች ይሰጣሉ። አሁን ለምሳሌ ነጭ ሽንኩርት ለቫይረሱ ጥሩ ነው፣ ሎሚ ጥሩ ነው በሚባልበት ጊዜ ተጨማሪ demand ስለሚፈጠር ገበያ ላይ already እየጠፉ የነበሩ እንትኖች የበለጠ ደግሞ የመወደድ እንትናቸው ይኖራል። ነጋዴዎችም ይህን ነገር በሚሰሙበት ጊዜ በራሳቸው ተነሳሽነት ደግሞ ተጨማሪ ትርፍ፣ አላስፈላጊ ትርፍ በመፈለግ ዋጋ የመጨመር ነገር ይኖራል። ስለዚህ ግንዛቤ፣ አንደኛ ግንዛቤ፣ ሁለተኛ ደግሞ መንግስት ደግሞ እንደዚህ አላስፈላጊ ዋጋ የሚጨምሩትን ማህበረሰቦች ደግሞ የግድ መቆጣጠር ደግሞ ያስፈልጋል። እንደዚህ አይነት ነገሮች ግድ ናቸው።
በሽታው ጥቁሩን አይዝም እየተባለ ነውና ህብረተሰቡ እንደዛ እያመነ ነው ያለው። ስለዚህ ምን ሀሳብ አለ?
ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠል የደውል ምልክቱን በመጫን ቤተሰብ ይሁኑ። መዝናናትን የግልዎ ያድርጉ።
ቢከፋኝ እኮ ነው የማንጎራጉረው።
አስኳል ሚዲያ